ውድ የነቢል ቲዩብ family ዎች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ እንዲሁም ለዚህ ቤት አዲስ ያልሆናችሁ ደግሞ like፣ share በማድረግ ቪዲዮን ጀምሩት። ቪዲዮን ተመልክተን
ደስታው እኔ ራሱ እና በቃ እናትነትን እንድረዳን ያደረገኝ፣ እሷም የመጀመሪያዋ እንደሆነ ከባድ ነው። ምጥ ሁሌም ቢሆን ያው አዲስ ነው የሚሆነው። ግን በቃ ወላሂ እናትነትን እንድረዳን ያደረገኝ፣ እንዲህ ነው እንደሚወለደው፣ እንዲህ ነው እንዴት ተወለድ ነው እንድል ነው ያደረገኝ። በጣም ከባድ ነው ማለት ሴቶች ላይ ያለው ነገር ሁላችሁም ያው ትረዱኛላችሁ። አዲም ስለምታውቂው አመልም ሁላችሁም ታውቁታላችሁ። ልጅ የወለዳችሁ የመጀመሪያ ልጃችሁን እዛ ላይ ተመርኩዛችሁ ስታወሩ እንዴት እንደሚከብድ ያለው ነገር ጭንቀቱ ወላሂ ሀታ በጣም ነው ያለቀስኩት ማለት ነው። የሆነ ይከብዳል፣ በጣም ከባድ ነው። ብቻ አልሐምዱሊላህ አላህ የሙሐመድ አባት አድርጎኛል። አልሐምዱሊላህ ትላንትና ዛሬ ነው የወጣ ነው ከሆስፒታል። አልሐምዱሊላህ ትምህርቶች እንደወስድበት ነው ያደረገኝ። በቃ አላህ ስብሐነሁ ወተዓላ ለካስ የእናትን ሐቅ ከፍ ያደረገው ወዶ አይደለም ስለ በጣም ከባድ ነው። የእናት ሐቅ ማለት አየሁት፣ በባለቤት አየሁት። ኢና ሊላህ አብሬያት ወላሂ እንዴት እንደተጨነኩኝ 18 ሰዓታት ማማጥ ማለት አስበው፣ እየጮኸች እያለቀሰች በቃ የሚሰማት ስሜት ወላሂ እንዴት እንዳስለቀሰችኝ ሀታ በቃ እየሄድኩኝ ወላሂ አላህ ልክ እዛው መጀመሪያ ሆስፒታል ውስጥ አየውና ዘግተዋል። ከዛ ወደ ውጭ ወጣውና እየገዛው እያለ ማለት ነው ስልክ ተደውሎልኝ ነቢል ወልዳለች ያለችኝ እህቷ። ከዛ ደንግጬ አቦ ቶሎ በል አንዱ ምሪ እንዳምጣ ምናምን አልኩት እና ከዛ ትልቁ ነው ትንሹ ነው አለኝ። በቃ ያለውን አምጣ አልኩት። ከዛ ትልቁን ሰጠኝ። ስንት ብር ነው ምናምን 170 ሲለኝ 200ን ሰጥቼ የሮጥኩት አሯሯጥ ኢና ሊላህ በቃ የሆነ ስሜቱ ከባድ ነው። አልሐምዱሊላህ ብቻ አቡ መሐመድ በመሆኔ አላህ ለኡማውም ከኡማውም አልፎ ለሁሉም ለዓለም የሚጠቅም ልጅ አድርግልኝ። ደግሞ I'm sure ልጄ ላይ ሰራበታለሁ። ሲኖ ወጣበት። እኔና ሂክማን ያገናኘን ዘመድ ነው፣ የሂክማ ዘመድ ነው። እኔና እሷ ሀብለን ይህንን እንድንጀምር ኒካ እንዳስርላት ጥሩ ልጅ እንደሆነች የነገረኝ ሰው ወደ አኺራ ያው መልካም ሰው ነበረ፣ ሄደ። ለሱም አላህ ጀነተል ፊርደውስን ይወፍቀው። የትልቅ ዓሊም ልጅ ነበረ። እንግዲህ ያው አላህ ሱብሓነሁ ወተዓላ ያው ሙሲባዎችን አደራርቦ ያመጣል። እንደዚህ አይነት ነገሮች ውስጥም ነን አሁን ላይ እና ለሱም አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን ይወፍቀው። ያው በዱዓችሁ አግዙን። በጣም ከባድ ነው ስሜቱን ያው የሚያውቀው ያውቀዋል። እንደዚህ በማግስቱና በእንትኑ በነጋታው ሲሆን ይከብዳል። ብቻ አልሐምዱሊላህ ለልጄ ዱዓ አድርጉልኝ ከዚህ በኋላ እንዲያድግ፣ ለእሷም እንዲሁም ሰብሩ እንዲሰጣት እንዲሁ ዱዓ አድርጉ። የመጀመሪያ ልጅ ሲባል ያው አላህ ሱብሓነሁ ወተዓላ ሁሉም ልጆች ሪዝቅን ይዘው እንደሚመጡ ይነግረናል። ግን ሪዝቅን ይዞ የሚመጣ ልጅ እንዲሁም ሳሊህ የሆነ ልጅ ለኡማው የሚጠቅም ልጅ ሐፊዘል ቁርአን እንዲሆን ነው የምፈልገው ልጄ። By the way በ13 ዓመቱ አላህ ብሎ የዛ ሰው ካደረሰ በ13 ዓመቱ አስገባዋለሁ መርከዝ ገብቶ ቁርአን አፍዞ በ15 ዓመቱ ወጥቶ ደግሞ ትምህርቱ እንዲቀጥል አደርጋለሁ አላህ ካለ። ይሄ ቃሌ ነው። አልሐምዱሊላህ ሹክረን ሁላችሁም ሙሉ ያሳምርላችሁ። ያገባችሁም ትዳራችሁ ያማረ ይሁን። ልጆች የወለዳችሁም አላህ ሱብሓነሁ ወተዓላ ትዳራችሁን ያማረ ያደርግላችሁ። እንዲሁም አጀል ያለባችሁ በጠቅላላ ሀመገማችሁን በሙሉ አላህ ሱብሓነሁ ወተዓላ ያንሳላችሁ። በጠቅላላ እንዲህ ነውራችሁን አይባችሁን በሙሉ አላህ ሱብሓነሁ ወተዓላ ይሸፍንላችሁ። አላህ ካሰባችሁት በላይ ትልቅ ደስታን ይስጣችሁ። አላህ ወላሂ ጭንቃችሁን በሙሉ ያስወግድላችሁ። ጭንቅ ነው አውቃለሁ፣ I know, but ይህን ሁሉ ጭንቅ ሁሉ ተገላግለን የምንደሰት ያድርገን። ምክንያቱም አላህ ስብሐነሁ ወተዓላ የሰው ልጆችን እኛን በተለያየ ነገራቶች ይፈትነናል። ከነዚሁም መካከል በልጆቻችን ይፈትነናል፣ በንብረቶቻችን ይፈትነናል፣ በገንዘባችን ይፈትነናል፣ በዘመዶቻችን፣ በሁሉም ነገር ይፈትነናል እና መጨረሻው ምንድን ነው? ሰብር ነው። አሰብር ነው። ምክንያቱም አላህ ስብሐነሁ ወተዓላ ሰብረኞችን እንደሚወድ በቁርአኑ ነግሮናል። ስለዚህ ከልባችሁ ሁላችሁም የምፈልገው ነገር ምንድን ነው? ዱዓ ብቻ ነው ፈልገው። ምክንያቱም አልሐምዱሊላህ ምንም ችግር የለውም። I think እንዳልኩት ነው፣ እንደተናገርኩት ነው። ሁላችንም የየራሶቻችን ችግሮች አሉብን። But እኔ የምፈልገው ዱዓችሁን ብቻ ነው። ትንሽ የሆነ አመም እያረጋት ስለሆነ ያማጠችበት ምናምን I think ሊሆን ይችላል። Stitch ነው ምናምን የምትሉት ነገር ሴቶች ያውቁታል። እሱ ነገር አለ እና በቃ ቶሎ የውሻ ቁስል ቶሎ አላህ ሚስቴን እንዲያሽርልኝ ብቻ ዱዓ አድርጉ እንጂ ሌላ ምንም አልፈልግም። ወላሂ አላህ ይቀበላችሁ፣ አላህ ይጠብቃችሁ። ተዓላ ፈሰብሩን ጀሚል ይላል። አላህ ሱብሓነሁ ወተዓላ ሁሌም ከሰበረኞች ጋር እንደሆነ፣ ከታጋሾች ጋር እንደሆነ ይነግረናል። አላህ ምንጊዜም በቃ ምንጊዜም ምንጊዜም በቃ ሁሌም ከኛ ጎን እንደሆነ፣ ከሰብረኞች ጎን እንደሆነ በቁርአኑ ደጋግሞ ደጋግሞ ነግሮናል። ብቻ እኛ ምን ማድረግ ነው ያለብን? መታገስ፣ በቃ የሆነ ሰብር ማድረግ፣ ሰከን ማለት። እናጣቸዋለን። አለቀ በቃ ነግሮናል። በቃ አላህ ሱብሓነሁ ወተዓላ ነግሮናል፣ ሁሉንም እንደምናጣ ነግሮናል። ግን ከዛ በኋላ ምንድን ነው ያለን? ወበሺሪ ሳቢሪን ነው። አላህ ሱብሓነሁ ወተዓላ ምንድን ነው? አበሻሪ ነው። በቃ ያበስረናል። ምንድን ታጋሾችን ምን ያህል ጀነትን እንደሚመነዳን፣ ጀነትን እንደሚሰጠን። ግን ምን ያልነውን ነው? ሰብር የኖረንን ነው። ሰብር ያልኖረንን አይደለም። ሰብር ከሌለን ምንም ማድረግ ግንፍል እንላለን። የሆነ ሰው ላይ የሆነ ነገር እናደርጋለን፣ ቁጭት ነው የሚኖረን። ሰብር ከሌለን ቁጭት ነው የሚኖረን። የሆነ ነገር ፈጽመን ቁጭት ነው የሚኖረን። ግን ሰብር ካደረግን ኢነላሃ መዐ ሳቢሪን ተብለናል። አላህ ሱብሓነሁ ወተዓላ ከታጋሾች ጋር ነው። እንግዲህ ከምንታገስ ሰዎች መካከል አላህ ሱብሓነሁ ወተዓላ ያድርገን። የሞቱብንን፣ ወደ አኺራ የሄዱብንን አላህ ሱብሓነሁ ወተዓላ እንደየመልካም ስራዎቹ በጠቅላላ ጀነተል ፊርደውስን ከሚወፈቁ፣ እንዲሁም ከጀነተል ፊርደውስ አልፎ አላህ ሱብሓነሁ ወተዓላ የረሱላችን ሰለላሁ ዐለይሂ ወሰለም ጎረቤትም ያድርግልን ነው ምለው። ምክንያቱም ሞት ለሁላችንም የተጻፈልን ነገር ነው። እኔም ሞታለሁ፣ አዲስም ትሞታለች፣ አመልም ትሞታለች አለብን። ግን ምንድን ነው የምንጠብቀው? ጊዜያችንን ነው የምንጠብቀው። እኛ ሙስሊሞች በቀደርና በቀዷ የምናምን ሰዎች ነን። ምንም ነገር እንደሚደርስብን አላህ ሱብሓነሁ ወተዓላ ይጠብቀናል ብለን ነው የምንወጣው ከቤታችን ስንወጣ። ግን ምን እንደሚከሰትብን አናውቅም። ስንቶቻችንን እኔ ነግሬያችኋለሁ። ባለቤቴ ልትወልድ በገባችበት ቢያንስ አንድ ቀን ከምናምን ማለት ነው ሆስፒታል በነበርኩበት ጊዜ ልክ ሰው ሲመጣ አንዳንዱ እግሩ ተቆርጦ፣ አንዳንዱ ጭንቅላቱ እንዲህ ተበርቅሶ፣ አንዳንዱ መሄድ አቅቶት፣ አንዳንዱ አይኑ አንድ አይኑ ወጥቶ፣ አንዳንዱ ፊቱ ራሱ አይታይም ተገንጥሎ፣ እንደዚህ አይነት ሰው ሲመጣ ምን ያህል ነው ራሳችንን የምናመሰግነው፣ አላህ የምናመሰግነው? ምን ያህል ነው ራሳችን ላይ ተግተን የምንሰራው? ምንድን ነው ምን ላይ ነን እንላለን ራሳችንን ማለት ነው። አልሐምዱሊላህ ብቻ ሁላችንም ምን ማለት አለብን? መጠንከር አለብን። ሰብር እናድርግ። የሞቱብንን መመለስ አንችልም። መመለስ ብንችል እኮ ደስታችን ነው፣ ግን መመለስ አንችልም።
አላህ ሱብሓነሁ ወተዓላ ሁላችንንም ከሰብረኞች ያድርገን። በጣም ወደውን ወንድሜም ነው ያጣሁት ከትላንት ወዲያ። በጣም መወደው ወንድሜ አብሮ በቃ ቢያንስ 3 ዓመት አካባቢ ግቢም እያለው ዩኒቨርሲቲም እያለው እነሱ ግቢ ነበር ተከራይቼ የምኖረው። ሂክማንም ያገናኘኝ እሱ ነበር ባለቤቴን። አላህ ሱብሓነሁ ወተዓላ እሱንም ጀነተል ፊርደውስ ይወፍቅ። የቶፋንም እህት አላህ ሱብሓነሁ ወተዓላ ጀነተል ፊርደውስ ይወፍቅልን። እሱ ነግሮኛል። ለእኔ ግን በቃ እንዲህ እንዲወጣ አልፈለገም ነበረ። Just ዱዓ ስለፈለገ ነው። እና ከልባችሁ ዱዓ አድርጉለት። ሞት ሁላችንም ጋር ቤታችንን አንኳኩቶ ሊመጣ ያለ ነውና ሁላችንም ምን እናድርግ? እንቶብት፣ ወደ አላህ እንመለስ። ከአላህ የራቀን ሰዎች ወደ አላህ ተመልሰን አላህ ስብሓነሁ ወተዓላን እናመስግን። ምክንያቱም ለኢን ሸከርቱም ለአዚደነኩም ነው ያለን አላህ ሱብሓነሁ ወተዓላ። እኔም ብታመሰግኑኝ እጨምርላችኋለሁ ነው ያለው። ግን እኛ ምን አናረግም? አላህን አናመሰግንም። መሰለን በራሴ አንድ ምሳሌ ልጥቀስላችሁና አቆማለሁ። ምንድነው እሱ? ልክ እኔ ለባለቤቴ ትናንትና እስክትወልድ የነበረኝ ዱዓ አለ አይደለ? የነበረኝን ዱዓ እሷ ከወለደች በኋላ አላደረኩትም። አባባሌ ገብቷችኋል? ብዛት እኛ ምንድን ነው የምናደርገው? ጭንቅ ላይ ስንሆን ነው በጣም ዱዓ የምናደርገውና ጭንቅ ላይ ባንሆንም ሰላታችንን ሰገደን እንደጨረስን ያ አላህ አንተ ዱንያ አኺራችንን አሳምርልን፣ ያ አላህ የምንመኘውን ነገር ስጠን፣ እኛ እንዳሰብነው ሳይሆን አንተ እንዳሰብከው አድርግልን፣ እኛ ሰበቡን ከምናደርስ ባሮቹ መካከል አድርገን፣ ያ አላህ በ99 ስሞችህ በማትመልሳቸው ስሞችህ እለምንሃለሁ፣ ዱንያ አኺራችንን አሳምርልን፣ ቤተሰቦቼን ጠብቅልኝ። እንዲህ እንዲህ እያለን ዱዓ እናድርግ። የጭንቅ ጊዜ ብቻ አናድርግ። የሚጨንቀን ብቻ ጊዜ አናድርግ። ለዛ እኮ ነው እየተዘናጋን ያለ ነው ከዱዓ። እና ወደ አላህ እንመለስ ሁላችንም። ሞት ሁላችንንም የሚጠብቀን ነገር ነው። አላህ ሱብሓነሁ ወተዓላ ኻቲማችንን ወይም አሟሟታችንን አላህ ሱብሓነሁ ወተዓላ ያሳምርልን። አበዛውባችሁ፣ አፍዋን።